የተከበራችሁ ተመልካቾቻችንና አድማጮቻችን፣ ይህ የትምህርት ብልጭታ ፕሮግራማችን ነው። እኔ ታደሰ ብሩ ነኝ። ዛሬ ይዤ የቀረብኩት ክፍል 14ን ነው፣ ህዝባዊ እምቢተኝነት። ባለፈው ሳምንት ስለ ስትራቴጂ ውይይቶችን ጀምረን ነበር። በአጠቃላይ ያደረግኩት የስትራቴጂ ትርጉም ነበር የሰጠሁት። ዛሬ የስትራቴጂ ጥናት እንዴት ይደረጋል፣ የስትራቴጂ ምርጫ እንዴት ይደረጋል እና ስትራቴጂ ትግበራዎችን በሚመለከት ጉዳይ ላይ የዛሬውን ክፍል ላበረክት እፈልጋለሁ። እጀምራለሁ። የስትራቴጂ ጥናት፣ የስትራቴጂ ምርጫ፣ የስትራቴጂ ትግበራ፣ እነዚህ ሶስቱ የተያያዙ ነገሮች ናቸው። ግን ሲሄድ በግራ በኩል ነው ይሄ የሄድኩት። ማለትም የስትራቴጂ ጥናት ብዬ፣ ስትራቴጂ ምርጫ፣ ከዛ የስትራቴጂ ትግበራ እና የስትራቴጂ ጥናት ብዬ ነው የሄድኩት። እና በመጀመሪያ የስትራቴጂ ጥናት ለማድረግ ምንድን ነው የሚያስፈልጉን? እንግዲህ እነዚህ የስትራቴጂ ጥናት ለማድረግ የሚያስፈልጉን ብዙ ሀሳባችን ለማሰብ አንዳንድ ጊዜ የለመድነው ነገር ምንድን ነው? አይ በቃ ዝም ብዬ አስባለሁ፣ በቃ አይ አስባለሁ፣ እኔ እኮ አስባለሁ ይላል። ወይም አንዳንድ ጊዜ ሰዎች እንደሚሉት ነገር ነው። በዚህ ጉዳይ አስበህበታል ሲባል አዎ እያሰብኩበት ነው። እንዴት ነው የምታስበው? ራሱ ጥያቄን እንድታስቡልኝ እፈልጋለሁ። እንዴት ነው የምታስበው? በምናስብበት ጊዜ ሁሉ ጊዜ የተሻለ እንድናስብ የሆነ system መፈለግ አለብን። አንዳንዱ ለምሳሌ እስክሪብቶ ይዞ ቢያስብ ይሻለዋል፣ ስዕል እየሳለ ቢያስብ ይሻለዋል። ወይም ዝም ብሎ ማሰብ የሚባል ነገር ብዙም የለም፣ እንደው የለም ብዬ ላለመናገር ነው። ግን አንዳንድ ሰዎች ይላሉ፣ ቆይ እስቲ ቆይ ዝም ብዬ ላስብበት እስቲ ምናምን። እንደዛ አይታሰብም። ሲታሰብ የሆነ መሳሪያ ያስፈልጋል፣ ወይም የሚታሰብበት የሚያገለግል ነገር ያስፈልጋል። እና ለዚህም ነው አንዳንድ ለማሰብ የሚያግዙ ነገሮችን የምንጠቀመው፣ ጥሩ እንድናስብ የሚያግዙን ነገሮች ማለት ነው። እነዚህ በእንግሊዝኛ tools እንደሚባለው ነገር ማለት ነው። አጋዥ ነገሮችን ማለት ነው። አንደኛው ነገር የአካባቢ ጥናት ማድረግን ነው። ለማሰብ ስንፈልግ ሁልጊዜ አንድ ነገር ለማሰብ ስንፈልግ በሀሳባችን መምጣት ያሉባቸው ነገሮች አሉ። ለምሳሌ ይሄ ነገር ከፖለቲካ አንጻር ምንድን ነው ጥቅሙ፣ ወይም ከፖለቲካ አንጻር ጉዳቱ ምንድን ነው ብሎ ማሰብ፣ በሀሳባችን ውስጥ ፖለቲካ የሚለው ሲመጣብን ማለት ነው። ምንም ነገር ይሁን አንድ ሰው የሆነ ነገር ሲል ይሄ ከፖለቲካ አንጻር እንዴት ነው፣ አንዱን እሱን ከጨረስን በኋላ ከኢኮኖሚ አንጻርስ ይሄ እንዴት ነው፣ ከኑሮ አንጻር ስናየው ይሄ ኑሮን ያገለግላል፣ ድሃው ይጎዳበታል፣ ይጠቀምበታል፣ እንዴት ነው ከድሃው የድሃውን ኑሮ ያሻሽላል አያሻሽልም? እነዚህ ነገሮችን ተራ በተራ ነው የምናስበው እንጂ ሁሉም በአንድ ጊዜ ጭንቅላታችን እንደዛ ነው የሚጥረው እና ይምታታል። እንዳያምታታ ተራ በተራ ነው። የፖለቲካ ጉዳዮችን ለብቻው አስበናቸው ጨርሰናቸው ከፖለቲካ አንጻር ይሄ ነው፣ ከኢኮኖሚ አንጻር ደግሞ ከኑሮ አንጻር ከዕለት ተዕለት ኑሮ፣ ከድሃው ኑሮ፣ ከሀብታሙ ኑሮ፣ ከምናምን ኑሮ ብለን የኑሮን ተንትነን ለብቻው፣ ከዛ በኋላ ደግሞ ከማህበራዊ ኑሮ አንጻር ይሄ ነገር ለእኛ ባህል ይስማማል ወይ? ለምሳሌ እኛ ባህል ይስማማል። እንግዲህ እኛ ደግሞ ብዙ ባህል ነው ያለን። ለየትኛው ባህል ይቀርባል? እንደዚህ አይነት ነገር ከማህበራዊ ኑሯችን ጋር ይስማማል ወይ? እኛ ጋር ያሉት ሃይማኖቶች ትላልቅ ሃይማኖቶች ያሉበት፣ ሃይማኖት የተከበረበት ሀገር ነው። ከእምነታችንስ ጋር ይሄዳል ወይ? ከኑሯችን ጋር? እነዚህ ነገሮች ተራ በተራ ስናስባቸው ሁሉም ነገር እንድንዳስስ ይረዳናል። እንግዲህ ባህላዊ ሁኔታዎችን ስናይ እምነታችንን እናያለን። በኢትዮጵያ ውስጥ የክርስትና እምነት አለ፣ የእስልምና እምነት አለ። ለሁለቱም እምነቶች የሚመች ነገር ነው ማሰብ አለብን። ከሀሳባችን መጥፋት የለበትም። አንዳንድ ጊዜ ይሄ ምን ያህል ዋጋ እንዳለው ለማሰብ ለምሳሌ አንዳንድ ጊዜ ሰልፍ ሲጠራ ይሄንን ስለማይጠየቅ፣ ሰዎች ስለማያስቡት እዛ ላይ ዓርብ ሰልፍ መጥራት እንዴ አይደለም፣ ሙስሊም ወንድሞቻችን አሉ አይደለም እንዴ? ወንድሞቻችን እህቶቻችን አሉ። ከፖለቲካ አንጻር ካየ ነው፣ በኢኮኖሚ አንጻር፣ ከማህበራዊ ጉዳይ ስንል ወዲያው ነው የሚመጣልን የተለያዩ ሃይማኖቶች መኖራቸው ለሁለቱም የሚመች መሆን አለበት። የተለያዩ ጾታዎች አሉ። የወንዶችም የሴቶችም ደግሞ የተለያዩ በተፈጥሯችን የተለያየ ስለሆነ ለአንዱ የሚመች ለሌላኛው ላይመች የሚችሉ ነገሮች አሉ። ለወንዶች የሚመቹ ለሴቶች የማይመቹ ነገሮች አሉ።
እና ለሴቶች እንዲመችስ እንዴት ነው የምናደርገው? ለሴቶች የሚመቹ፣ ለወንዶች የሚመቹ፣ ለሁለቱም ጾታዎች የሚሆኑ ነገሮች ምንድን ናቸው? በእድሜም ልናይ እንችላለን። ለወጣቶች የሚመቹና በእድሜ ገፋ ላሉ ሰዎች የሚመቹ ነገሮች እንዴት ናቸው? አነጋገራችን ሁሉ ሳይቀር ማለት ነው። የምንጠቀምባቸው ቃላቶች ሁሉ ሳይቀር ለወጣቶች ስንናገር የምንናገረውና በእድሜ ለገፉ ሰዎች ስንናገር የምንመርጣቸው ቃላቶች ሁሉ እንድንመርጥ ያግዘናል። እና በማህበራዊ ጉዳይስ እንዴት ነው? ሌሎችም ጉዳይ ደግሞ ልናያቸው እንችላለን። የቴክኖሎጂ ጉዳዮችን፣ የህግ ጉዳዮችን ልናያቸው እንችላለን። እንዲህ ብሎ መጠየቅ ማለት ነው። አንዱ ስትራቴጂ ጥናት ውስጥ ማሰብ ያለብን፣ መልመድ ያለብን ነገር ይሄ እንዲዋሃደን ማድረግ ብቻ ነው። እንዲዋሃደን ማድረግ ብቻ ፖለቲካ ጉዳዮች እንዴት ናቸው? የኢኮኖሚ ጉዳዮች እንዴት ናቸው? የማህበራዊ ጉዳዮች እንዴት ናቸው? እና የቴክኖሎጂም የህግም ጉዳዮች እንዴት ናቸው ብሎ መጠየቅ ማለት ነው። ይሄ በእንግሊዝኛ PEST analysis የሚባለው ማለት ነው። እንዲሁ ምንም የእንግሊዝኛው ማስተር አያስፈልግም፣ ግን ልማድ እናድርገው። አንድን ጉዳይ ስናስብ፣ አንድን እቅድ ስናቅድ ሁል ጊዜ ይሄንን ልማድ እናድርገው። ከፖለቲካ አንጻር እንየው፣ ከኢኮኖሚ አንጻር እንየው፣ ከማህበራዊ ጉዳይ አንጻር እንየው፣ ከሌሎችም ከህግ ጉዳዮችና ከቴክኖሎጂ ጉዳዮች ጋር አድርገን እንየው። ለእኛ ተስማሚ የሚሆን የሚሰራ ነገር ይዘን እንመጣለን። አለበለዚያ አንድ ነገር በቃ ስናነበው ብቻ በጣም ደስ ስላለን ወይም ሌላ ሰው ስለነገረን ወይም ሌላ ቦታ ስለሰማን ብቻ ደስ ስላለን አሁን እንተግብረው ሲባል የማይተገበር ነገር ይሆናል። በመሰረቱ አሁን ወያኔ ከሚሰራቸው ነገሮች የሲቪል ሰርቪስ ለምሳሌ ሲቪል ሰርቪስ ውስጥ ያሉ እንደ ሲቪል ሰርቪስ የተጫወተበት የለም። መቼም ያው ብዙ ቦታዎች ተጫውቷል። ሲቪል ሰርቪስ አንዱ መጫወቻው ነው። አንዱ መጫወቻ የሆነው ሁል ጊዜ መጽሐፍ ላይ ያዩቸውን አዳዲስ ሞዴሎችን ሁሉ እየወሰዱ እኛ ካልተገበርነው ይላሉ። ይሄንን ለሀገራችን ተስማሚ ነው ወይ? ለባህላችን ተስማሚ ነው ወይ? ለእኛ ተፈጥሮ ይስማማል ወይ ብሎ የሚጠይቅ አንድም ሰው አለመኖር ነው የሚያሳዝነው። እና እኒህ ነገሮችን ሳይታሰብ በቃ አንዴ አንድ አይነት system ሲፈጥሩ፣ አንዴ እንደገና ያንን አፍርሰው ደግሞ ሲጀምሩ፣ በቃ ሁል ጊዜ መስሪያ ቤቶች እንደታመሱ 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 እና እስካሁን ድረስ ቆይተዋል። ያው አሁንም ደግሞ ይታመሳሉ። እና በተለይ ደግሞ አንዳንዶቹ ድሮ የሆነ ቦታ ላይ የተሰሩ ነገሮችን እየፈጠሩ ኢትዮጵያ ውስጥ ሲሰሯቸው እንደውም የሚመስለኝ ዝም ብሎ መጽሐፍ እያነበቡ አንድ chapter ላይ ሲደርሱ እዛ chapter ላይ ያዩትን ነገሮች እንተግብር ሲሉ፣ ሌላኛው chapter ላይ ሲደርሱ ደግሞ ያንን ትተው ደግሞ ይሄኛውን አዲሱን chapter ላይ ያዩትን ነገሮችን እንተግብረው የሚሉ ነው የሚመስለው። እና የኢትዮጵያ በተለይም የመንግስት መስሪያ ቤቶችን አወቃቀር፣ የሲቪል ሰርቪሶችን አወቃቀርና በእስካሁን ድረስ የተደረጉ ሪፎርም የሚባሉትን ሁሉ ተራ በተራ ያየ ሰው ቢናገር በጣም ጥሩ ነው። ምናልባትም ወደፊት ሌላ በሱ ጉዳይ ላይ እንመጣበት ይሆናል ብዬ ገምታለሁ። ግን አንዱ ነገር ይሄንን በጥልቀት ሰዎች አያውቁትም ማለት አይደለም። አሁን ያልኩት ነገር ሁሉ ብዙዎች ያውቁታል፣ ግን አልተዋሃደንም። እንደ ባህል ነው መውሰድ ያለብን። ማናቸውም ነገሮች ስናስባቸው ከፖለቲካ አንጻር ምንድን ነው፣ ከኢኮኖሚ አንጻር ምንድን ነው፣ ከማህበራዊ ጉዳዮች አንጻር ምንድን ነው፣ ከህግና ከቴክኖሎጂ አንጻር ያለው ደግሞ ምንድን ነው ብለን ተራ በተራ ነው ጊዜ ሰጥተን ልናስበውና ልንፈትሸው የሚገባው። ይሄ አንዱ ነው። ሁለተኛውን ደግሞ እኔ አማርኛ አቻ ቃል ስላላገኘሁለት ለጊዜው ቢሆንስ ብየዋለሁ። የቢሆንስ ጥናት ሌላም ሰው ያለው ያለ ይመስለኛል። በእንግሊዝኛ የ scenario analysis የሚባለው ማለት ነው። ቢሆንስ ተብሎ ነው መጠየቅ አለበት። አንድ ነገር ከሆነ በኋላ ለምሳሌ አንድ ነገር ስናስብ ይሄ ነገር አይሆንም አንበል። ይሄ ነገር እዛ ቦታ ለምሳሌ ቀላል ምሳሌ ላንሳና ቡርኪና ፋሶ ውስጥ አብዮት ፈንድቷል። እንግዲህ አመፅ፣ ህዝባዊ እንቅስቃሴ በድንገት ተቀስቅሶ ለ27 ዓመታት በስልጣን ላይ የነበረው ፕሬዚዳንት አገር ጥሎ ጠፍቶ ጎረቤት ሀገር ሄዷል። እና አሁን ይህን በማዘጋጅበት ጊዜ ወታደሮች ናቸው የያዙት። እንዲህ አይነት ነገር ኢትዮጵያ ውስጥ ይሆናል ወይ ብለው ቢጠየቁ ብዙዎች የወያኔ ካድሬዎች አይሆንም ይላሉ። ግን መሆን ያለባቸው ቢሆንስ ቢሆንስ እና ቢሆን ምንድን ነው የሚሆነው? ልባቸውን ከፍተው ቢሆንስ ብለው መስራት መቻል አለባቸው። ለምንድን ነው የማይሆነው? ቢሆንስ ምን ይሆናል?
እና አንድ ነገር ቢፈጠር ምንድን ነው የሚሆነው? ሁል ጊዜ አንድ ሰው ኃላፊነት ተሰምቶት የሚሰራ ሰው፣ ኃላፊነት የወሰደ፣ በተለይ በሀገር ጉዳይ ላይ ኃላፊነት የተሰማው ሰው እነዚህ ነገሮችን ማሰብ አለበት። አይሆንም አይደለም፣ ቢሆንስ፣ አሁን ጎረቤቴ ጦርነት ቢያስነሳብኝስ ምንድን ነው የማደርገው? አይሆንም ብዬ አይደለም፣ ቢሆንስ ምንድን ነው የማደርገው? እና ቢሆንስ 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 ብሎ ነው መስራት ያለበት። እና ከዚያስ ይሄ ተፈጠረ እንበል፣ ከዛ ምን አደርጋለሁ፣ ከዛ ምን አደርጋለሁ፣ ከዛ ምን አደርጋለሁ ብሎ አስቦ ቢያንስ በጭንቅላቱ ውስጥ መጨረስ መቻል አለበት። እና ይሄ የቢሆንስ ጥናቶች ናቸው። ቢሆንስ የሚባሉ ነገሮች ሁሉ ይሆናሉ ማለት አይደለም። ሲነሳ በተባለው ቢሆንስ ነው። ግን ቢሆን ድንገት ያ ነገር ቢፈጠር ምን እንደሚፈጠር ለመገመት እንዘጋጃለን። እና ከዚህም በላይ ምንድን ነው ያለን እድል? ለምሳሌ ኢትዮጵያ ውስጥ ሰዎች በአንድ ጊዜ አሁን ህዝባዊ እምቢተኝነት ተነሳስቶ ሰዎች በአንድ ጊዜ ተነሳስተው መስቀል አደባባይ ይዘው ከዛ ውስጥ አንወጣም ቢሉና ልክ ሌላ ሀገር እንደታየው ቤተ መንግስት ቢወሩስ ምንድን ነው የሚሆነው? ወይም ደግሞ የጠቅላይ ሚኒስትር ቢሮውን ቢወሩስ ወይም መከላከያ ቢወሩና ቢይዙት ምንድን ነው የሚሆነው? እናስበው። ቢሆንስ ብለን ነው የምናስበው። ቢሆን ምን ይሆናል? እንግዲህ ከዛ በኋላ ይሄንን በሀሳባችን ውስጥ ቢሆንስ የሚለው ነገር ልክ ስናነሳ ሊሆኑ የሚችሉ ነገሮች ይመጡብናል። ቢሆንስ አሁን ኢትዮጵያ ውስጥ እንግዲህ ይሄ ቢሆን ከሚመጣ ነገር አንዱ የኢትዮጵያ ውስጥ ያሉ መቼም የወታደር አዛዦች ጭፍኖች ናቸው፣ ዘረኞች ናቸው፣ ምንም ለከት የሌላቸው ናቸው። እንደ ሌላ አገር ጭንቀት የሌለባቸው መትረየሳቸውን አስጠምደው ይተኩሳሉ ነው። ምንም መቼም በሀሳባቸው የሚመጣ ነገር እሱ ነው። እና መፍትሄው ምንድን ነው? መፍትሄው በመጀመሪያ አዛዦቹን መገላገል ነው። መፍትሄ እየፈለግንለት እንሄዳለን። እና ይሄን ለማድረግ አሁን በመጀመሪያ ደረጃ ማሰብ ያለብንም እንዳውም ወታደሩን ነው። በመጀመሪያ ማሰብ ያለብን ደህንነቱን ነው፣ ይሄ ጆሮ ጠቢዎችን፣ ሰላዮቹን ነው። እና ትኩረታችንን እንድናተኩር ነጥለን እንድናይ ዋነኛው ቦታ ላይ እንድናተኩር ያደርገናል። ስትራቴጂያችንንም በደንብ ይወለውልልናል፣ refine ያደርግልናል። በቃ ውልውል ያለች በደንብ የሚታይ መንገድ እንዲታየን ያደርግልናል ማለት ነው። እና ቢሆንስ ምንድን ነው የሚመጣው? ይሄ ቢደረግ ምንድን ነው የሚሆነው? ለዛ መፍትሄ ምንድን ነው? ለዛኛውስ መፍትሄ ምንድን ነው? እያልን መፍትሄ እንፈልጋለን። በነገራችን ላይ ችግሮች እስካሉ ድረስ መፍትሄዎች ይኖራሉ። የችግሮች ውስብስብነት መፍትሄ የሌለው ነገር መስሎ በጭራሽ አይሰማን። ምክንያቱም የችግሮች መኖር ነው የመፍትሄ መኖርን ምክንያት እንትን የሚያደርገው፣ እርግጠኝነት የሚያደርገው። ችግሮች እስካሉ ድረስ መፍትሄ አላቸው። መፍትሄያቸው ማግኘት ነው የኛ ስራ እንጂ ችግር ስላለ አይቻልም ማለት አይደለም። እንዲቻል ማድረግ መፍትሄውን መፈለግ የኛ ስራ ነው። እሱም አንድ ጭንቅላታችን ማሰራት ነው። ለዛ መዘጋጀት ነው። ሌሎች እንግዲህ መደረግ ያለባቸው ነገሮች መድረግ ነው። ለዛ አደረጃጀት መኖር አለበት። አቅም መገንባት ያስፈልጋል። ዝግጅት ማድረግ ያስፈልጋል። ሌሎችም ልናገባቸው የምንፈልጋቸው ነገሮች ማለት ነው። ሌላው ደግሞ እንግዲህ ሶስተኛው የተወዳዳሪነት ጥናት የሚባለው ነው። እነዚህ ተፎካካሪ ቢሆን፣ ለምሳሌ ብዙ ተፎካካሪ ድርጅቶች ቢኖሩ በአንድ አንድ ዓላማ ወይ ተመሳሳይ ዓላማ ያላቸው ወይም በአንድ ሀገር ውስጥ ብዙ ፓርቲዎች ብዙ ድርጅቶች ቢኖሩ የመፎካከር አቅምን ከፍ ለማድረግ ምን ማድረግ አለብኝ የሚለውን እሱ ደግሞ ሌላ የማሰቢያ ዘዴዎችን አምስት ኃይሎች የሚባለው በቢዝነስ ውስጥ የምንጠቀምበት ዘዴ መጠቀም ነው። እሱን ትንሽ ቆይቼ አወራለሁ። አራተኛው ደግሞ እንደዚሁ መገልገያ ሀሳባችንን ስነ ስርዓት ለማስያዝ የሀሳብ ዲሲፕሊን ለመፍጠር ማለት ነው። ሀሳባችንን ለማሰባሰቢያ የሚረዳን ነገር አንዱ ጥንካሬና ድክመትን እና መልካም አጋጣሚዎችንና ጎጂ ሁኔታዎችን ለይቶ የማጥናት ጉዳይ ነው እና ሁል ጊዜ ራስን መፈተሽ ነው። ጠንካራ እኔ እንደ ግለሰብ መስራት ይቻላል። ይሄ ለድርጅትም መስራት ይቻላል። ለእንቅስቃሴ መስራት ይቻላል።
ለድርጅት ሲሰራ የድርጅቴ ጥንካሬ ምን ላይ ነው? የድርጅቴ ድክመትስ ምን ላይ ነው? በውጭ ደግሞ ያለው ደግሞ ከውጭ ካሉ ሁኔታዎች ደግሞ ምቹ ሁኔታዎች ደግሞ በውጭ ውስጥ ያሉት ምንድን ናቸው? በውጭ ባሉ ሁኔታዎች ደግሞ ጎጂ ሁኔታዎች ምንድን ናቸው ብሎ መጠየቅና በተለይም ደግሞ ምቹ ሁኔታዎችና መልካም አጋጣሚዎች ላይ ተጠቅመን አሸናፊ የሆነ ስትራቴጂ ማውጣት ማለት ነው። ስትራቴጂዎች በጣም አሸናፊ የሚሆኑት በእኛ ጥንካሬ ላይ ተመስርተው እና በጎ ሁኔታዎችን ተጠቅመው የሚመጡ ስትራቴጂዎች ናቸው። አንደኛ ጥንካሬያችን ነው፣ ጠንካራ የሆንበት ቦታ ላይ ነው። ሁለተኛ ሁኔታዎች ምቹ ናቸው። ሁለቱ ከተገጣጠሙ፣ ማለትም ምቹ ሁኔታና ጥንካሬ፣ የድርጅት ጥንካሬ ከተገጣጠሙ ያ ድርጅት አሸናፊ ያደርገዋል። በግለሰብም ላይ እንደዚሁ ነው። አሳምሬ መስራት የምችለውን ስራ፣ የምወደውን ስራ፣ አሳምሬ መስራት የምችለውን ስራ፣ ጥንካሬ የሆነበትን የማውቀውን ስራ እና ለዚህ ደግሞ የተመቻቸ ሁኔታ ሲኖርልኝ ነው በጣም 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 ጥሩ ሁኔታ የሚባለው። ሌሎች ነገሮች አይደረጉም ማለት አይደለም፣ ግን በተለይ ደግሞ ከሁሉም በላይ ልናተኩርበት የሚገባ ቦታ ማለት ነው። ከዚህ ቀጥሎ ልክ እስካሁን ድረስ ያነሳኋቸውን ነገሮች እንደ በስዕል መልክ ስናያቸው ነው። ይሄ በአንድ ሰው ጭንቅላት ውስጥ አራት ነገሮች የታዩበት ሁኔታም ቅድም ያልኩት የአካባቢ ጥናትን ለማሰብ፣ ሀሳባችንን ስነስርዓት ለማስያዝ፣ የአስተሳሰብ ዲሲፕሊን እንዲኖረን ለማድረግ የሚረዳን ነገር ነው። ፖለቲካዊ ሁኔታዎች፣ ኢኮኖሚያዊ ሁኔታዎች፣ ማህበራዊ ሁኔታዎች፣ የቴክኖሎጂና የሕግ ሁኔታዎችን የምናሰላስልበት፣ ጭንቅላታችን ልክ እንደዚህ አራት ነገሮችን ላይ እንድናስብ መርዳት ማለት ነው። ይሄ አስተሳሰባችንን በስነ ስርዓት እንድናስብ ራሳችንን መርዳት ማለት ነው። ይሄንን ሁላችንን ብንለምደው በጣም ጥሩ ነው። በተለይ ደግሞ ወጣቶች፣ ተማሪዎች ይሄንን መልመድ መቻል አለባቸው። ይሄን በትምህርት ይማሩታል። ብዙዎች ወጣቶች ይሄን ነገር ያውቁታል፣ ግን አልተዋሃደንም። ይሄ በዕለት ተዕለት ሁኔታችን ውስጥ ልማድ ነው ማድረግ ያለብን። እንዲሁ አንብበን የምናልፈው ለፈተና አይደለም የምንሰራው፣ ፈተና እንዲታለፍበት አይደለም። በዘወትር ሕይወታችን ውስጥ ልንለምደው የሚገባ አሰራር ነው። ሌላው በዘወትር ሕይወታችን ውስጥ ልንለምደው የሚገባ ሁኔታ ይሄ ቢሆንስ፣ እዚህ ጋር መስመር መስመር ተሰምሮ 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 ነው የሚሄደው። ይሄ ቢሆን ምን ይሆናል? ከዛስ ምን ይሆናል? ከዛስ ምን ይሆናል? ከዛስ ምን ይሆናል? ከዛስ ከዛስ ከዛስ። እና አንድ ሰው፣ ብልህ ሰው ሁልጊዜ እንደዛ ነው የሚጠይቀው። ከዛስ ምን ይሆናል? ከዛስ ምን ይሆናል? እና ከዛ በኋላ ይህን ሁሉ ተንትኖ የተሻለውን ከኋላ ነው ተንትኖ ወደዚህ የሚመጣው። ያኛው መንገድ በመጨረሻ የሚያደርሰኝ መጥፎ ቦታ ነው፣ አይሆንም፣ በዚህኛው ሂድ ይላል። ምክንያቱም ተንትኖ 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 አይቶታል። ከዛ በኋላ ምን ይመጣል? ከዛ በኋላ ምን ይመጣል? ከዛ በኋላ ምን፣ ከዛ በኋላ ውስብስብነቱ የበዛበት ከሆነ እስቲ በዚህ ውስጥ ብሞክር፣ በዚህ ይሄን ባደርግስ፣ ከዚህ በኋላ በኋላ ሩቅ ሄዶ የደረሰበትን አይቶ ነው የሚመለሰው። በዚህ ምክንያት ነው ወደፊት አይተህ ወደኋላ ተመልሰህ ስራ የሚባለው። እና ወደፊት ታይቶ በኋላ ይመጣበታል ማለት ነው። በእንግሊዝኛ look ahead, reason back ይባላል። እና ወደፊት ተመልከትና ከኋላ ጀምረህ ወደዚህ ና፣ እና በኋላ የምትደርስበት ነገር ጥሩ ካልሆነ ይሄ መንገድ የሚያደርሰኝ እዚህ ቦታ መጥፎ ቦታ ነው እና ይሄ መንገድ የእኔ መንገድ አይደለም ነው። ይሄ መንገድ ደግሞ የተሻለ መንገድ ነው፣ ግን እንዲህ እንዲህ ችግሮች አሉበት። እነዚህን ችግሮች ከተወጣ ይሄ ይሻላል። ስለዚህ እነዚህን ችግሮች የምወጣበት በምንድን ነው ብዬ አስቀድሜ እንድዘጋጅ አደርገኛል። የምደርስበት ቦታ ጥሩ እንደሆነ አውቃለሁ። በዛ ላይ ደግሞ የሚደርሱ ችግሮች ልክ እንደዚህ አይነት እንደ ዛፍ ነገር እየሰሩ መስራት ማለት ነው። የግድ እንደዚያ ስዕል ስሩ ማለትም አይደለም። ነገር ግን አንዳንድ ሰዎች እንደ ዛፍ መስራት ይቀላቸዋል። በሚቀላችሁ መንገድ መስራት ማለት ነው። እዚህ ጋር የምታዩት አምስት ኃይላት ጥናት የሚለው በተለይ በፉክክር ላይ ያሉ ድርጅቶች የበለጠ ከሌሎች ሁሉ የበለጠ ለመሰማት ምን ማድረግ ይኖርባቸዋል፣ ለመብለጥ፣ በአጠቃላይ ለመብለጥ ምን ማድረግ ይገባቸዋል የሚል ነው። እና ይሄ በኢትዮጵያ ተጨባጭ ሁኔታ ብናየው በኢትዮጵያ ውስጥ ብዙ የፖለቲካ አካሄዶች አሉ። እንደው የተለመዱ የፖለቲካ አካሄዶች አንዱ በብሔር ላይ የተመሰረቱ የፖለቲካ ድርጅቶች አሉ። አገር አቀፍ ድርጅቶች፣ አገራዊ አንድነት ላይ የሚያተኩሩ የፖለቲካ ድርጅቶች አሉ። እንዴት ነው ለምሳሌ እኔ በበኩሌ ጥሩ ነው ብዬ የማስበው አገር አቀፍ ድርጅቶችን ነው። አገር ብሔር ተኮር፣ አገር ተኮር የሆኑ ድርጅቶችን መብለጥ የሚችሉት እና ተፎካካሪነታቸውን ማሳደግ የሚችሉት ምን ቢያደርጉ ነው ነው። በመጀመሪያ ደረጃ በሀገሪቷ ውስጥ ብሔር ተኮር ድርጅቶች ያስፈለጉበት ምክንያት አለ። በሀገሪቷ ውስጥ ልዩነቶች አሉ። እነዚህ ልዩነቶች ማክበር፣ ማወቅ አስፈላጊ ነገር ነው እና ነገር ግን የብሔር ድርጅቶች የሚሰጧቸው ነገሮችስ ምንድን ናቸው? ለዚህ እና እነዛን መስጠት አይቻልም ወይ? በአገር አቀፍ ድርጅቶች ውስጥ በመግባታቸው የብሔር ጉዳይ የሚያሳስባቸው ወገኖች የሚያጡት ነገር እንዳይኖር ማድረግ ማለት ነው። ወይም እዛ ውስጥ ሊያገኙት የሚፈልጉት ነገር ከዛም በበለጠ በሀገራዊ ድርጅቶች ውስጥ እንዲያገኙ ማድረግ ማለት ነው። ይህንን ለማወቅ የሚረዱን እነዚህ አምስት ነገሮችን ማወዳደር ነው። አንደኛ በዚህ በቀኝ በኩል የምታዩት ህዝቡ የሚፈልገው ምንድን ነው? ምንድን ነው ህዝብ የሚፈልገው? ከፖለቲካው ስርዓት ውስጥ የሚፈልገው ምንድን ነው? በእርግጥ ነው በሁሉም የኢትዮጵያ አካባቢዎች አንድ አይነት ላይሆን ይችላል። በሰሜን በኩል የሚፈለገው፣ በደቡብ በኩል፣ በምዕራብ፣ በምስራቅ በኩል፣ በተለያዩ አካባቢዎች፣ በተለያዩ የህብረተሰብ ክፍሎች ውስጥ የሚፈለገው ህዝቡ የሚፈልጋቸው ነገሮች የተወሰነ ልዩነት ሊኖራቸው ይችል ይሆናል። ነገር ግን በሁሉም ቦታዎች ውስጥ የሚፈለጉ የጋራ ጉዳዮችም አሉ እና የጋራ ጉዳዮችን መለየት ያስፈልጋል እና ደግሞ አካባቢ ተኮር የሆኑ ጥያቄዎችንም ማወቅ ያስፈልጋል። በመጀመሪያ ህዝብ የሚፈልገውን ማወቅ እጅግ በጣም አስፈላጊ ነገር ነው እና ድርጅቶች ህዝብ የሚፈልገውን አውቀው ለዛ ተገቢውን ምላሽ የሚሰጡ እንዲሆኑ አድርጎ ማዘጋጀት ተገቢ ነገር ነው። ሌላው ግን ህዝብ የሚፈልገውን ብቻ ሳይሆን በግራ በኩል ደግሞ ያለው ድርጅቶቹ የመስጠት አቅምም ደግሞ ሊታወቅ ይገባል። ምክንያቱም ሁሉም ነገር በአቅም ይወሰናል። በጣም የተለያዩ ነገሮችን የሚፈልግ ከሆነ መምረጥም ያስፈልጋል እና የመስጠት አቅም ወይም ቃለ መግባት አቅም፣ ይሄን ነገር እፈጽማለሁ፣ አቀርባለሁ የሚለውን አቅምም ደግሞ እንደዚሁ ሊታሰብ ይገባል እና ህዝብ የሚጠይቀው ምንድን ነው፣ መስጠት የሚችለውስ ምንድን ነው ነው እና መስጠት የሚችሉትን፣ ማቅረብ የሚችሉትን ከፖሊሲ አንጻር ወይም ቃል እሰራለሁ የሚሉትን ነገሮችን የመስጠት አቅማቸውን ሊገመግሙ ይገባል እና በመስጠት አቅምን ማጎልበት፣ ያልጎለበተ ከሆነ ማጎልበት ያስፈልጋል። ምክንያቱም አንድ ቦታ ታውቆ የሚሆን ሳይታወቅ አንዳንድ ድርጅቶች አንዳንድ አካባቢዎች ላይ የበለጠ እውቀት ይኖራቸውና እዛ ላይ ብቻ ሊያተኩሩ ይችላሉ። ሌላስ አካባቢ የሚጠይቀው ህዝብ ምንድን ነው? እሱንስ ማቅረብ እችላለሁ ወይ? ሰሜን ላይ ትኩረት በዝቶ እንደሆነ ደቡብ ላይ ያለውስ፣ ምዕራብ ላይ ያለውስ፣ ምስራቅ ላይ ያለውስ፣ ጋምቤላ ላይ ያለው፣ ኦጋዴን ላይ ያለው፣ አፋር ላይ ያለው፣ ሰሜን ላይ ያለው ህዝብ ምንድን ነው የሚፈልገው? ለዛ የሚሆን ተስማሚ አቀራረብም ባህልም ፖሊሲም አለኝ ወይ ብሎ መጠየቅ ማለት ነው። ሌላው ደግሞ አዳዲስ ገቢዎችን ደግሞ ማየት ነው። ለምንድን ነው አዳዲስ ድርጅቶች የሚፈጠሩት? አዳዲስ የፖለቲካ ፓርቲዎች፣ አዳዲስ ንቅናቄዎች የሚፈጠሩት ምን ይዘው ነው የሚመጡት? እና የሚመጡትን ነገር ማየት ያስፈልጋል። እና ይዘው የሚመጡትን ነገር በመጀመሪያ ደረጃ አጀንዳ፣ ያልተያዘ አጀንዳ ባይኖር ኖሮ አዳዲስ አይገቡም ነበር። እና ያልተያዙ አጀንዳዎችን ሁሉ የመያዝን ነገር ከተያዘ አዳዲስ የሚገቡ፣ አሁን ብዙ ፓርቲዎች መብዛታቸው ራሱ ችግር ነው ኢትዮጵያ ውስጥ። ፓርቲዎቹን ለመቀነስ የሚደረገው በህግ አይደለም ማስቀረት የሚገባው፣ ነገር ግን የሚነሱባቸው ምክንያቶች እንዳይኖሩ እነዚህን ምክንያቶች በአንድ ወይም በሁለት ፓርቲዎች በስፋት ከተዳሰሱ፣ ከተመለሱ፣ ለዚህ የቆመ ድርጅቶች ካሉ ተጨማሪ ድርጅቶች የመፈጠራቸውን እድል ይቀንሰዋል። እነዛ እንዳይኖሩ ያደርጋቸዋል። አስፈላጊነታቸው እንዳይኖሩ ያደርገዋል። በመጨረሻ ደግሞ የተፎካካሪ ፖሊሲዎች መኖርም እንደዚሁ የተፎካካሪ ፖሊሲዎችስ ምን አይነት ፖሊሲዎች ይኖራሉ ብሎ ማሰብ ነው። እነዚህን አምስት ነገሮችን ማሰብ ነው። አንደኛ በድርጅቶች መካከል ያለ ፉክክር ምን ይመስላል? ሁለተኛ ህዝብ የሚፈልገው ነገር ምንድን ነው? ህዝብ የተለያየ የህብረተሰብ ክፍሎችን ማየት ያስፈልጋል። ሶስተኛ የድርጅቶችን አቅምን ማየት ያስፈልጋል። አዳዲስ ገቢ ድርጅቶችስ ምን ይዘው ይገባሉ የሚለውን ማየት ያስፈልጋል። ምን አይነት ፖሊሲዎች ናቸው በፖለቲካ ውስጥ ያሉት፣ በሀገሪቱ ፖለቲካ ውስጥ ያሉት ፖሊሲዎችን ማየት ማለት ነው። ይሄ በቢዝነስ ውስጥ ይሰራበታል። ቃላቶቹ ተቀይረው በፖለቲካም ውስጥ ይሰራበታል። በፖለቲካም ውስጥ መስራት ያለብን ነገር ይመስለኛል። በተለይም ደግሞ በኢትዮጵያ ፖለቲካ ውስጥ አሁን ችግር ከሆኑት ብዙ ችግሮች አንዱ የፖለቲካ ድርጅቶች መብዛት ነው። በጣም በዝተዋል ቁጥራቸው እና እነዚህን ደግሞ ማጥበብ የሚቻለው አንድም ይሄንን ጥናት በማድረግ ነው። ምንድን ነው ይዘን የምንቀርበው? ለምንድን ነው የበዙት? የተለያየ ህብረተሰብ ክፍል የየራሱ ድርጅት እንዲኖር ለምን ፈለገ? እና የፈለገበት ምክንያትን ደግሞ ያንን በአንድ ድርጅት ማስተናገድ አይቻልም ወይ? እና ድርጅቶች ሁሉን አቀፍ በእርግጥም ኢትዮጵያዊ እንዲሆኑ በኢትዮጵያ የተለያዩ ክፍሎች ያሉትን ጥያቄዎችን ሁሉ አስተባብረው አስታርቀው ማምጣት እንዲችሉ ልዩነቶችን ተገንዝበው ልዩነቶችን አስታከው አስታመው እና ልዩነቶችን ማስተናገድ የሚችሉ አይነት ድርጅቶች ማድረግ ይቻላል ብዬ አምናለሁ። ሌላው በጣም የተለመደው የማሰቢያ፣ የማሰላሰያ፣ የመመርመሪያ ዘዴ ቅድም ያነሳሁት የጥንካሬና ድክመትን የመለያ ነው። አንድ ግለሰብም ቢሆን ወይም ድርጅትም ቢሆን ራሱን ጥንካሬ ምንድን ነው፣ ድክመቴ ምንድን ነው ብሎ ሲፈትሽ ማለት ነው። በተወሰነ ምክንያት ኢትዮጵያ ውስጥ በጣም የተለመደው ነገር ድክመትን መፈለግ ነው። ደካማ ጎናችን ምንድን ነው? ኢህአዴግ ውስጥ የተለመደው ግምገማ፣ ለምሳሌ ግምገማ ውስጥ ይገቡና አንዱ ሌላኛውን ሲዘልፍና ሲሰድብ ነው የሚውሉት እና እርስ በርስ ሲዘላለፉ፣ ሲተራረቡ፣ ሲሰዳደቡ ይቆያሉ። ይሄ ከጥቅሙ ጉዳቱ ይብሳል። ጉድለትን ድክመትን መፈለግ ጥሩ ነገር ነው፣ ማለትም በራሱ ጉዳት ነገር አይደለም። ነገር ግን ጉድለትን መፈለግ ብቻ አይደለም ዋናውም ስራ ጥንካሬንም ማወቅ ነው። ዋነኛው ነገር እኔ ምን ጥንካሬ አለኝ፣ ምን በጎ ነገር አለኝ፣ ምን እችላለሁ ብሎ እንደውም መነሻ መሆን ያለበት ከጥንካሬ መነሳት ነው ጥሩ። ምክንያቱም ብዙ ጥንካሬዎቻችን በስራ ላይ አላዋልናቸው። እንደ ግለሰብም ደረጃ እኔ የራሴን ጥንካሬዎች በስራ ላይ አዋልኳቸው ብዙ ነገሮች አሉ ብዬ አምናለሁ። እያንዳንዳቸው እናንተም ላይ እንደዚህ ይሆናል ብዬ ገምታለሁ። ያሉንን ጥንካሬዎች በሙሉ በስራ ላይ አላዋልናቸውም። ጤና አለኝ፣ እጅ አለኝ፣ እግር አለኝ፣ ጭንቅላት አለኝ። ምን ያህል በስራ ላይ አዋልኩት ነው? ያሉኝ ነገሮችን ራሱ በስራ ላይ ያልዋሉ ነገሮች በብዛት አሉ ነው። ራሱ በስራ ላይ ያልዋሉ ሀብቶች ሲባል ከራስ ነው መጀመር። እኔ ራሴ ሀብት ነኝ፣ ራሴ ብዙ ነገር ነኝ። ግን ያሉኝን ነገሮች ምን ያህል በስራ ላይ አዋልኳቸው ብሎ መፈለግ ማለት ነው። ድርጅቶችም ጥንካሬዎቻቸውን ቢያዩ ነው። አገራችንም እንደዛ ነው። አገራችን ብዙ ጠንካራ ነገሮች አሏት። ትልቅ አገር ናት። በታሪኳ በጣም ትልቅ አገር ናት። በጣም ብዙ ወጣቶች ያሉባት ሀገር ናት። ከ60% በላይ የሆነ ሕዝቧ ወጣት ነው። ይሄንን ወጣት በስራ ላይ አልተጠቀመችበትም። በስራ ላይ ያላዋለችው በርካታ የሆነ ጉልበት ያላት ሀገራችን አገር ናት። ይሄንን ጥንካሬ መፈለግ እና በስራ ላይ ለማዋል መሞከር አንዱ ጥሩ ነገር ነው እና ጥንካሬዎቻችን ማወቅ በጣም እጅግ አስፈላጊ ነገር ነው። እንግዲህ አንዱ አጽንኦታችን ጥንካሬ ላይ ይሁን ብያለሁ። ነገር ግን ድክመቶቻችንም ደግሞ እንደዚሁ ማወቅ ጠቃሚ ነገር ነው። ጥንካሬና ድክመቶችን ማወቅ። ሌላው ደግሞ አካባቢያችንን ማየትና በአካባቢያችን ውስጥ በጎ ነገሮችን ለትግላችን የሚደግፉ አመቺ ሁኔታዎችን መፈለግ በጣም ተፈላጊ ነገር ነው። ሌላው ደግሞ በውጫዊ ሁኔታዎች ውስጥ ያሉትን አመቺ ያልሆኑ ሁኔታዎች ማለትም ተግዳሮቶች፣ እነዚህ መሰናክሎችን ማየት ያስፈልጋል። እንግዲህ በአንድ በኩል አመቺ የሆኑ ሁኔታዎችን፣ በሌላ በኩል ደግሞ ተግዳሮቶችን፣ መሰናክሎችን ማየት ማለት ነው። እንዲህ ስናደርግ አራት መስኮቶች እዚህ ጋር የምታያቸው አራት መስኮቶች ልናወጣ እንችላለን። በመጀመሪያው መስኮት ላይ ያሉት እና ሁልጊዜ ትኩረት ብንሰጣቸው ብዬ በበኩሌ አጽንኦት የምሰጥበት በጥንካሬያችን ላይ የተመሰረቱ አመቺ ሁኔታዎችን መጠቀም ላይ ያተኮሩ ስትራቴጂዎች ማውጣት አለብን። እነዚህ ስትራቴጂዎች ናቸው አሸናፊዎች የሚሆኑት። አንደኛ አመቺ ሁኔታዎች አሉ። ሁለተኛ በእኛ ጥንካሬ ላይ የተመሰረተ ነገር ነው። በምናውቀው ነገር፣ በምንችለው ነገር፣ ጥንካሬያችን በሆነ ነገር ተመስርተን የምንሰራቸውና አመቺ ሁኔታዎችን የምንጠቀምባቸው ነገሮችን የበለጠ ውጤታማ እንደሚሆኑ መገመት ይቻላል። በጥንካሬ ላይ የተመሰረተ አመቺ ሁኔታዎችን የመጠቀም ስትራቴጂ ማለት ነው። ይሄ በጣም በአንደኛ ደረጃ አሸናፊ የሚሆን ስትራቴጂ ነው። ሌሎች ደግሞ አመቺ ሁኔታዎች ኖረው፣ የተመቻቹ ሁኔታዎች ኖረው፣ አሁን ልክ እንዳለ አይነት ነገር የተመቻቹ ሁኔታዎች ኢትዮጵያ ውስጥ ለአብዮት የተመቻቹ ሁኔታዎች ናቸው ያሉት። የተቆጣ ሕዝብ አለ።
ዓለም አቀፍ ሁኔታውን በየቦታው አብዮት እየፈነዳዳ ነው፣ እየሰማ ነው። ሰሜን አፍሪካ ውስጥ ሰምተነው ነበር። አሁን ምዕራብ አፍሪካ ውስጥ እየሰማ ነው። በየቦታው እንደዚህ የሚሰሙ ነገሮች አሉ። የታፈነ ህዝብ ነበር። ነገር ግን በተወሰነ መጠን የተለየ ሀሳብ የሚሰማበትም ኢሳትን የመሰለ ትልቅ ተቋም ያለበት ጊዜ ነው። እነዚህ አመቺ ሁኔታዎች ናቸው። ነገር ግን ደግሞ ትልቅም ድክመት አለ። በድክመቱ ውስጥ ደግሞ ሲታይ አንደኛ ህዝቡ አልተደራጀም። ህዝቡ በጣም በችግር ላይ ያለ ህዝብ ነው እና ተቋቁሞ የመነሳቱ ነገር እና እነዚህ ድክመቶቻችን ምንድን ናቸው ነው። እነዚህ አመቺ ሁኔታዎች ኖረው እያለ ለምንድን ነው ህዝቡ ተደራጅቶ ለመነሳት ያልወጣው? እና ድክመት ያለባቸው ቦታዎችስ ምንድን ናቸው ብሎ ማየት ይቻላል። ምናልባት በህብረተሰቡ ውስጥ ያለው የዘር መከፋፈል፣ የድርጅት ማነስ፣ የድርጅት ብቃት ማነስ ወይም የሚታዩ መሪዎች አለመኖር፣ እነዚህ ሁሉ ድክመቶች ናቸው። እና በእንደዚህ አይነት ወቅት ማድረግ ያለብን ነገር አመቺ ሁኔታዎችን ለመጠቀም ድክመቶቻችንን ማስወገድ ወይም ድክመቶቻችንን መቀነስ ላይ ያተኮሩ ስትራቴጂዎች ማውጣት አለብን። እንግዲህ የተመቻቹ ሁኔታዎችን ለመጠቀም እንድንችል ድክመቶቻችንን ማስተካከል ስላለብን ድክመቶቻችንን ማስወገድ የሚችሉ ስትራቴጂዎችን እንደዚሁ አንድ ሌላ የስትራቴጂ ማውጫ የማሰቢያ ለማሰብ የሚያገለግለን ነገር ነው። ሶስተኛው ደግሞ በዚህ በሰማያዊ መስኮት ላይ የምናየው ጥንካሬዎቻችንን በመጠቀም ችግሮችን ማሸነፍ ላይ ያተኮሩ ስትራቴጂዎች ናቸው። ከላይ ያለው ቢጫው መስኮት ጋር መደጋገፍ የሚችሉ ነገሮች ናቸው። አሁንም ወደ ምሳሌ ብጠቀም ኢትዮጵያ ውስጥ ያሉ ችግሮች እናውቃለን። በዘር የተከፋፈለ ለምሳሌ ሰራዊት አለ። ሰራዊታችን የኢትዮጵያ መከላከያ ሰራዊት አመራሩ በዘር የተመሰረተ ነው። የመከላከያ ሰራዊቱ ኢትዮጵያዊ ነው፣ ግን አመራሩ ህወሓት ነው። በአመራሩና በሰራዊቱ መካከል ከፍተኛ ልዩነት አለ እና በሰራዊቱን እንደ ጥንካሬ ልንወስደው እንችላለን። የኢትዮጵያ ወገን ነው። አመራሩ ግን አይደለም። እና ምንድን ነው በዚህ ውስጥ የምናወጣው መፍትሄ ነው? ጠንካራ ጎን የሆነውን ሰራዊቱን ተጠቅመን ደካማ ጎናችን የሆነውን አመራሩን ማስወገድ ማለት ነው። ወይም ሌሎች ልክ እንደዚህ አይነት ጥንካሬያችንን ተጠቅመን ደካማ ጎኑን ማስወገድ ማለት ነው። ልክ እንደዚህ ሁሉ የስለላ ድርጅቱ የህወሓት በከፍተኛ ሁኔታ በዘር የተመሰረተ እና በዘር የታጠረ እና የአንድ የፖለቲካ አስተሳሰብ ያላቸው የህወሓት አስተሳሰብ ያላቸው ሰዎች የያዙት ነው ስለላው። እሱንስ እንዴት ነው የምንቃወመው? እንግዲህ ይሄ አንድ አመቺ ያልሆነ ሁኔታ ነው። ለትግሉ በጣም ከፍተኛ መሰናክል የሚፈጥር ነገር ነው። ይህንን መሰናክል እንዴት እናልፈዋለን ነው። እሱንም በጥንካሬያችን ማለፍ ነው። ጠንካራ የሆንባቸው ነገሮች አገራዊ ፍቅር፣ አገራዊ ስሜት እና ለሀገር ለሁሉም የሚጠቅም ለዛ ውስጥ ለሚሰሩ ሰዎችም ሁሉ የሚጠቅም ስርዓት ለማምጣት የምንታገል ሰዎች መሆናችንን በማስረዳት እነዛን በልጦ መገኘት ጠንካራ በሆንበት መንገድ ገብተን የስለላ ድርጅቱን እንዳይሰራ ማድረግ ወይም የስለላ ድርጅቱ አባላት ራሳቸው እንኳን በስርዓቱ ላይ እንዲነሱ የማድረግ ነገሮች ሁሉ መስራት የሚኖርብን ነው። በአጠቃላይ ጥንካሬዎቻችንን አውቀን በጥንካሬዎቻችን በውጫዊ ሁኔታ ያሉትን ደካማ ነገሮችን ማለትም አመቺ ያልሆኑ ሁኔታዎችን መገዳደር ወይም አመቺ ያልሆኑ ሁኔታዎችን መጋፈጥ ማለት ነው። ሌላው መጥፎ የሚባለው አራተኛው ቀዩ ሳጥን ላይ ያለው ነው። ውጫዊ ሁኔታዎች የማይመቹ ሆነው እኛም በዛ ያንን በሚመለከት ደካማ ሆነን ስንገኝ ነው። እና እኛም ደካማ ሆነን ከተገኘን ውጫዊ ሁኔታዎች የማይመቹ ነገሮች በሚሆኑበት ጊዜ ማድረግ የምንችለው ነገር ጉዳትን የመቀነስ ስትራቴጂዎች ናቸው። ምናልባትም አሁን አቅም የለንም፣ በዚህ በኩል ያሉት ችግሮችም በጣም ሰፍተዋል ብለን ካሰብን ምናልባት ጉዳዩን ለነገ ማሳደርን፣ እንደገና ተደራጅቶ መምጣትን፣ እንደገና አስቦ መምጣትን የመሳሰሉ ነገሮችን ጉዳት የመቀነስ ስትራቴጂን ልንከተል እንችላለን። እና በአጠቃላይ አጽንኦት ልሰጥበት የምፈልገው ነገር የሀሳባችንን ስነ ስርዓት ማስያዝ ነው። የሀሳብ ዲሲፕሊን ማለት ነው። የአስተሳሰብ ዲሲፕሊን ማስያዝ ማለት ነው። በምናስብበት ጊዜ ስለ ወደፊት ሁኔታ ስለ ትግል ስናስብ እነዚህ ሁሉ አሰላስለን ነው። ምንድነው ጥንካሬዎቻችን ምን ላይ ናቸው? ድክመቶቻችን ምን ላይ ናቸው? ውጭ ያለ አገራችን ውስጥ ያለ ሁኔታ ምን ይመስላል? በተለይም ሀገራችን ያለ ሁኔታ ስናስብ ቅድም ያነሳኋቸውን፣ ማለትም ባለፈው ሳምንት ያነሳኋቸውን የፖለቲካ ሁኔታዎችን፣ የኢኮኖሚ ሁኔታዎችን፣ የማህበራዊ ሁኔታዎችን እና የህግ ሁኔታዎችን ሁሉ እና የቴክኖሎጂ ሁኔታዎችን እያሰላሰልን መሆን አለበት ብዬ አስባለሁ። ቢያንስ እነዚህ አራት ነገሮችን ነው፦ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እና የቴክኖሎጂ ጉዳዮችን ማሰብ ማለት ነው። በመጨረሻም እንግዲህ እንዳልኩት የአራተኛው ቀዩ መስኮት ነው። እንግዲህ ድክመቶቻችንና ተግዳሮቶቻችን ሲገጣጠሙ ጉዳትን የመቀነስ ስትራቴጂዎች መንደፍ አለብን ብዬ ነበር እና ለማጠቃለል ያህል ይህንን ንዑስ ርዕስ ዋነኛው ስራችን ጥንካሬዎቻችንና ድክመቶቻችን ማግኘት እና ውጫዊ ሁኔታዎችን መመርመር፣ ውጫዊ ሁኔታዎችን ደግሞ ስንመረምር ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እና የቴክኖሎጂ ጉዳዮችን ሁሉ መርምረን ማየት ይኖርብናል። ፖለቲካ ሁኔታ ምን ይመስላል፣ ኢኮኖሚ ምን ይመስላል ብለን እያንዳንዱን በተናጠል መመርመር ማለት ነው፣ ከላይ እንደተነጋገርነው። እና እነዚህን አድርገን ማገጣጠም ማለት ነው። ከነዚህ ውስጥ ስትራቴጂዎችን ማውጣት ነው። በተለይም ደግሞ ጥንካሬዎቻችን ላይ የተመሰረቱ እና አመቺ ሁኔታዎችን በመጠቀም ላይ ያተኮሩ ስትራቴጂዎች በጣም ውጤታማ እንደሚያደርጉን መገመት ይቻላል። ቀጥሎ ያለው እንደዚህ አይነት ጥናት ካደረግን በኋላ፣ እስካሁን ድረስ እንግዲህ የተነጋገርነው ጥናት ማጥኛ ዘዴዎችን ነው። የተለያዩ ዘዴዎችን አሉ ብለናል። የአካባቢ ጥናት፣ የቢሆንስ ጥናት፣ የአምስት ኃይላት ጥናት እና ደግሞ ጥንካሬና ድክመቶችንና አመቺ ሁኔታዎችና ተግዳሮቶችን የመፈተሽ ጥናት፣ እነዚህ ሁሉ የአጠናን ዘዴዎች ናቸው። አስተሳሰባችን ዲስፕሊን የምናደርግበት፣ አስተሳሰባችን ስነስርዓት የምናስይዝበት መንገድ ማለት ነው። እነዚህን አጥንተን የተለያዩ ስትራቴጂዎችን ነደፍን። በዚህ መንገድ ቢሄድ ይሄ እዚህ ይደርሳል፣ በዚህ መንገድ ቢሄድ ይደርሳል፣ በዚህ መንገድ በዚህ መንገድ ብለን ሶስት አራት አማራጮችን አመጣን እና ከነዚህ አማራጮች ውስጥ የትኛው ይሻለናል ብሎ የመምረጥ ሁኔታ ደግሞ ሌላው ትልቁ ስራ ነው። እዚህ ጋር ይህን ስዕል ከዚህ በፊት አሳይቼዋለሁ። በርካታ ጦሮች ወደ አንድ ኢላማ ተወርውረው እናያለን። እነዚህ የተለያዩ ስትራቴጂዎች ናቸው። ሁሉም ስትራቴጂዎች ያለሙት አንድ ግብ ነው። የትኛው ይሻላል ነው። እንግዲህ ሁሉም ውጤታማ ላይሆኑ ይችላሉ። ጥቂቶቹ ብቻ ውጤታማ ይሆናሉ። ውጤታማ በሚሆኑትም ውስጥ እንኳን ምርጫ አለ። የትኛው ነው ባነሰ ወጪ ባነሰው ድካም ውጤታማ የሚሆነው? እንግዲህ በመጀመሪያ ደረጃ ውጤታማ የማይሆኑም ሊኖሩ ይችላሉ፣ ከመጀመሪያ የምናወጣቸው ማለት ነው፣ ወደ ግባችን የማያደርሱን። ወደ ግባችን የሚያደርሱንም ውስጥ እንኳን ቢሆን ምርጫ ያስፈልጋል። የትኛው ነው ባነሰ ድካም ባነሰ ወጪ እና በቶሎ ወደምንፈልገው ግብ የሚያደርሰን የሚለው ነው። እና ስትራቴጂዎችን በብዛት ከዘረዘርን በኋላ አንዱ ስራ ብዙ ምርጫዎችን ማቅረብ ነው። ከእነዚህ ምርጫዎች ውስጥ የተሻለውን ስትራቴጂ መምረጥ ደግሞ ሌላው ትልቁ ስራችን ነው። የስትራቴጂ ምርጫ መመዘኛዎች ብዙ ቢሆኑም እንኳን እኔ ሶስት ዋና ዋና መመዘኛዎች ላይ ላተኩር እፈልጋለሁ። አንደኛው ተስማሚነት ነው። ሁለተኛው ተፈጻሚነት ነው። ሶስተኛው ደግሞ ተቀባይነት ነው። ተስማሚነትን በተመለከተ የመጀመሪያ ጥያቄ መሆን ያለበት ስትራቴጂ የምንፈልገው ግብ ያደርሰናል ወይ፣ እዛ ድረስ ያደርሰናል ወይ ነው። እና ይሄ ነገር የሚሆን ነው ወይ፣ የሚሰራ ነገር ነው ወይ? አሁን አንዳንድ ነገሮች ዝም ብለን ሳንጠይቅ ሰላማዊ ትግል ያደርሰናል ወይ? እውነት በሰላማዊ ትግል ይወርዳል? ወያኔ ማስወገድ ይቻላል? አመፅ ትግል ይሆናል ወይ? በዚህ ይወርዳል? የመጀመሪያ ጥያቄ ይሆናል ወይ ነው። ይሄ የምንፈልገው ቦታ ያደርሰናል ወይ ነው። እና ያደርሰናል ከተባለ ከዛ በኋላ ያሉ ጥያቄዎችን እንጠይቃለን። ለባህላችን፣ ለኑሯችን፣ ለአኗኗራችን፣ ለታሪካችን፣ ከታሪካችን ጋር ተመሳሳይነት አለው ወይ? ለእኛ ይመቸናል ወይ? እና ይሄ ለእኛ ተስማሚ ነው ወይ? ማለትም ለእኛ ተፈጥሮ፣ ለእኛ ባህል፣ ለእኛ ሕዝብ፣ እኛ ላለንበት የኑሮ ደረጃ ተስማሚ ነው ወይ ይሄ ተብሎ መጠየቅ አለበት። ስለዚህ ተስማሚነት እንደዚህ ስዕሉም ላይ የሚሰካኩ ነገሮችን ነው የምናወጣው ስትራቴጂ ለእኛ ተስማሚ መሆን ይኖርበታል ማለት ነው። ሁለተኛው ደግሞ መመዘኛ ተፈጻሚነት ነው። ማለትም በእንግሊዝኛ feasibility የሚባለው ይሄ ነገር የሚሆን ነገር፣ ሊፈጸም የሚችል፣ ተግባር ላይ ውሎ ልናየው የምንችል ነገር ነው ወይ ነው። አንድ ነገር ተስማሚም ነገር ሆኖ ለእኛ ተፈጥሮ ለእኛ ባህል የሚስማማ ነገርም ሆኖ ግን ልናስፈጽመው የማንችለው ነገር ሊሆን ይችላል። እና አንዳንድ እንደው ኢትዮጵያ ውስጥ የተለመደ ነገር ሆኗል። ፖሊሲው እንኳን በጣም ጥሩ ነበር፣ ግን አፈጻጸም ላይ ነው ያስቸገረን። አይደለም፣ አፈጻጸሙም ከመጀመሪያው ነው ማሰብ ያለብን። የማይፈጸም ነገር ከመጀመሪያውኑ ምርጫ ውስጥ በምርጫ ጊዜ ውስጥ መጣል አለበት። ጥሩ ነበር፣ ተስማሚ ነበር፣ የምናደንቀው ነገር ነበር፣ ግን ልናስፈጽመው አንችልም ተብሎ መውደቅ አለበት። ካልሆነ ግን እንግዲህ አንዱ ጥያቄ ይሄ ነገር ሊፈጸም የሚችል ተግባር ላይ ሊውል የሚችል ነገር ነው ወይ? ምንድናቸው መነሳት ያለባቸው ጥያቄዎች? ለስትራቴጂ የሚያስፈልጉ ግብአቶችን ማግኘት ይቻላል ወይ? እንግዲህ ሰው የሚያስፈልገው ከሆነ ሰው እናገኛለን ወይ? ብዙ ሰው የሚያስፈልገው ከሆነ ብዙ ሰው ማነሳሳት እንችላለን ወይ? ጥቂት የሰለጠኑ ሰዎች የሚፈልጉ ከሆነ እነዛ ጥቂት የሰለጠኑ ሰዎችን ማግኘት እንችላለን ወይ? መሳሪያ የሚፈልግ ከሆነ መሳሪያ እናገኛለን ወይ? ቴክኖሎጂ የሚፈልግ ከሆነ ቴክኖሎጂ እናገኛለን ወይ? ምንድን ነው የሚፈልገው ስትራቴጂ በስራ ላይ እንዲውል እና ያንንስ ደግሞ ማቅረብ እንችላለን ወይ? ሌላው ደግሞ መረሳት የሌለበት ስትራቴጂ የሚጠይቀው ራሱ የሆነ አመራር አለው። አንዳንድ የመረጥነው ስትራቴጂ ለየት ያለ አመራር የሚፈልግ ከሆነ፣ የሰለጠነ አመራር የሚፈልግ ከሆነ ለምሳሌ ያንን ማቅረብ እንችላለን ወይ? አለን ወይ? ለዛ ተስማሚ የሆነ አመራር አለ ወይ? ወይም ለዛ የሚሆኑ መሪዎች አሉን ወይ? ስትራቴጂውን ተቀብለው ስራ ላይ የሚያስፈጽሙ ሰዎች መሪዎች አሉን ወይ? ከሌሉን እንግዲህ እነሱን ማግኘት የመጀመሪያ ስራችን ሊሆን ነው ማለት ነው። ስትራቴጂ የሚፈልገው ድርጅታዊ ብቃት አለ ወይ? አንዳንዱ ስትራቴጂ ጠንካራ ድርጅት ሊፈልግ ይችላል። እንደ ስትራቴጂው ነው። አንዳንዱ ስትራቴጂ በጣም ለስላሳ የሆነ ድርጅት ሊፈልግ ይችላል። ለምሳሌ ግብፅ የነበረው አይነት አብዮት ለማስነሳት በጣም ጠንካራ የሆነ ድርጅቶች አላስፈለጉም። እነሱ እንዳውም ዋጋ አልነበረ፣ እጅግም ምንም ዋጋ የላቸውም ማለት ሳይሆን የነበራቸው ዋጋ ዝቅተኛ ነው። ሊቢያም ውስጥ እንደዛ ነበር። ወይም በቅርቡ እንደታየው ቡርኪና ፋሶ ውስጥ እንዳውም ብዙ ድርጅቶች ነበሩ፣ ነገር ግን እነሱ አልነበሩም ያስነሱት። ከዛ የበለጠ ግን ስስ የሆኑ ድርጅቶች በቶሎ ተሰብስበው የሚበታተኑ ማለት ነው። እና እንደዚህ አይነት ኢ መደበኛ የሚባሉ አይነት ማህበራት ማለት ነው። እነዚህ ኢ መደበኛ የሆኑ መደበኛ ያልሆኑ ድርጅቶች ተሰባስበው ቶሎ ተሰባስበው ቶሎ የሚበታተኑ አይነት እንደው በጓደኞችም በዘመድም እንዲሁ ተጠራርቶ ለጊዜው ተጠራርቶ በአንድ ጉዳይ ላይ ተሰባስቦ አንድ ጉዳይ ሰርቶ የሚበተን አይነት ድርጅቶች ነበሩ የበለጠ ውጤታማ የነበሩ። አንዳንዱ ስትራቴጂ እንደዚህ አይነት ድርጅት ይፈልጋል። አንዳንዱ ስትራቴጂ ግን ጠንካራ ድርጅት እንደ ወታደር አይነት ስርዓት ያለው ድርጅት ይፈልጋል። ለስትራቴጂው ተስማሚ የሆነ ድርጅት አለን ወይ ወይስ መመስረት እንችላለን ወይ ብሎ መፈለግ ነው። አንዳንድ ስትራቴጂ ከፍተኛ ዋጋ ያስከፍላል እና ዋጋውን ለመክፈል የቆረጠ ሰው አለን ወይ? አንዳንዱ ስትራቴጂ ደግሞ የሚያስከፍለው ዋጋ ለየት ያለ ነገር ሊሆን ይችላል። ለምሳሌ ገንዘብ የሚያስፈልግ ሊሆን ይችላል። ያንንስ ለመወጣት የሚፈልግ ሰው አለ ወይ? ጊዜ የሚጠይቅ ሊሆን ይችላል። ሕይወት የሚጠይቅ ሊሆን ይችላል። ወይም ደግሞ ሌላ ሌላ መስዋዕትነት የሚፈልጉ ስትራቴጂዎች ሊሆኑ ይችላሉ። እነዚህን ለመስጠት የሚፈልጉ አሉ ወይ ነው። እና ከሁሉም በላይ ደግሞ ስትራቴጂው ትክክል ነበር፣ ነገር ግን የአፈጻጸም ችግር ነው ብሎ በኋላ ማሳበብ መቻል የለበትም። ይሄ መፈቀድ የለበትም። ይሄ በሕይወታችንም ውስጥ እየተውነው ብንመጣ ተገቢ ነገር ነው። ስለዚህ አንዱ ነገር ይሄ ተቀባይነት ነው እና የተመረጠው ስትራቴጂ በዋና ዋና ባለድርሻ አካላት ዘንድ ተቀባይነት ያለው መሆን አለበት እና ማነው ተፈጻሚነቱ መታወቅ አለበት። ሶስተኛው ደግሞ ተቀባይነት ነው። ተቀባይነት ሲባል አንድ ፖሊሲ ተስማሚም ሆኖ ተፈጻሚም ሆኖ ማለትም ስራ ላይ ሊውል የሚችልም ሆኖ ነገር ግን ተቀባይነት ላይኖረው ይችላል። ተቀባይነት ማለት ይሄ ነገር ፍትሃዊ ነው፣ አግባብ ነው ብሎ ሰዎች ላይቀበሉ ይችላሉ። አንዳንድ ሰዎች አሉ። ለምሳሌ የአመፅ ነገር በጣም የማይወዱ ሰዎች ይሄ ነገር ውጤታማ ሊሆን ይችል ነበር፣ ተስማሚ ነው፣ በባህላችን መቼም የአርበኛ ባህል ነው፣ የጦርነት ታሪክ ነው ያለን፣ ነገር ግን ሕሊና አይቀበለውም ሊል ይችላል። እንግዲህ ተቀባይነት ነው። እሱ ከሞራል አኳያ ነው ያየው። ይሄ ከስነ ልቦ ከህሊና አንጻር ህሊናዬ አልተቀበለውም። ግን ይህም በጣም አስፈላጊ ነገር ነው። አንድ ስትራቴጂ ተቀባይነት ሊኖረው ይገባል። ህብረተሰቡ ውስጥ ይሄን መፈጸም፣ ይሄን ስትራቴጂ በስራ ላይ መዋል ተቀባይነት ያለው ነው ብሎ ሊያምን ይገባል። የተመረጠው ስትራቴጂ በዋና ዋና ባለድርሻ አባላት ተቀባይነት ያለው መሆን ይገባል። ከሁሉም በላይ ደግሞ አደጋ ያለው እንኳን ሆኖ እያለ አደጋው መከፈል ያለበት ዋጋ ነው ብሎ ሊቀበል ይገባል። ሌላው ቀርቶ እንኳን ጦርነቶች እንኳን ተቀባይነት እንዲኖራቸው የሚደረገው በዛ ምክንያት ነው። ጦርነትን አንፈልገውም፣ ነገር ግን ለነፃነታችን ሲሆን የምንከፍለው ዋጋ ነው። ጦርነትን አንፈልገውም። እቴጌ ጣይቱ በጣሊያን ወረራ ጊዜ ያሉትን ማለት ነው። ጦርነትን አልፈልገውም፣ ነገር ግን ሀገሬን ከምትወሩት ግን መርጠዋለሁ እንዳሉት ነገር፣ አንፈልገውም፣ ነገር ግን ተቀባይነት ያለበት ጊዜ አለ። ተቀባይነት ያለበት ጊዜ በባርነት ከመኖር እመርጠዋለሁ። ይሄ ከዛ በላይ የማጣው ነገር አለ። ባንፈልገውም እንኳን ተገደን ገብተን ግን ግዴታ ሆኖብን ገብቶ ከዚህ የተሻለ ሌላ ምርጫ ስለሌለ የተሻለ ምርጫ ይሄኛው ነው ተብሎ ተቀባይነት እንዲያገኝ መደረግ አለበት። ወይም ደግሞ የሰላም ኖቤል ሽልማት ሲቀበሉ ባራክ ኦባማም እንዳሉት ነገር ማለት ነው። ጦርነት የሰላም ኖቤል ነው የተሸለሙት እና ሲሸለሙ ካደረጉት ነገር አንዱ ጦርነት ተገደን የምንገባባቸው በርካታ ጊዜያት አሉ። ሂትለርንም በሰላም ማሸነፍ አይቻልም ነበር እና በሰላማዊ መንገድ ሂትለርን ላሸንፍ ማለት ሞኝነት ነበር። እንዲህ አይነት ነገሮችን አሁንም ሊኖሩ ይችላሉ እንዳሉት ማለት ነው። በእርግጥ ነው በሰላማዊ መንገድ ቢሆን ኖሮ ሁሉ ነገር ጥሩ ነበር። ነገር ግን የማይሆንባቸው ጊዜዎች ስላሉ እና በተለይም በጠላትነት በተሰለፈው አካል ላይ የግዴታ መገሎ የመጥፋትን እና የማጥፋት ፖሊሲ በስራ ላይ የሚያውል ከሆነ መጋፈጥ ምርጫ የማይኖረው ወይም ሌላ የተሻለ ምርጫ የማይገኝለት ነገር ሊሆን ይችላል። ስለዚህ እንደዚህ አይነት ተቀባይነት እንዲኖረው ማድረግ ማለት ነው። መራር ቢሆንም እንኳን ግን መራሩን ነገር መቀበልን መቻል ማለት ነው። እና እነዚህ ሶስት ነገሮች በልቦናዎቻችን መኖር አለባቸው። ስትራቴጂ ስንመርጥ ስትራቴጂዎችን ሁሉ መመርመር አለብን፣ መዘርዘር አለብን። ከዛ ተስማሚ ነው ወይ ለኛ ነው እና ተፈጻሚ ነው ወይ፣ በስራ ላይ ልናውለው እንችላለን ወይ እኛ ማለት ነው። እና ተቀባይነትስ አለው ወይ በማህበረሰባችን ውስጥ ማለት ነው። እና እነዚህ ነገሮች ካልተሟሉ የሚሟሉበት ነገሮች መኖር አለባቸው። ተስማሚ ካልሆኑ ተስማሚዎችን መፈለግ ወይም ተስማሚ እንዲሆኑ ማድረግ፣ ተፈጻሚ የማይሆኑ ከሆነ ተፈጻሚ ሊሆኑበት የሚችል መንገድ ካልሆነ መውደቅ አለበት። ወይም ተቀባይነት የሌለው ከሆነ ተቀባይነት እንዲያገኝ ማድረግ አለበት ወይም መውደቅ አለበት። እንግዲህ እነዚህን ካላሟላ ስትራቴጂዎች መውደቅ አለባቸው፣ የምንመርጥባቸው ስትራቴጂዎች ማለት ነው። ሌላው ባለፈውም ያነሳሁት የስትራቴጂ ደረጃዎችን መለያየትም በጣም አስፈላጊ ነገር ነው። ከዚህ በፊት ባለፈው ሳምንት አንስቼ ነበር። አንደኛው አብይ ስትራቴጂ የሚባለው ዋናው ግብ ዋናው መዳረሻ ላይ ራዕይን የሚመለከተው ነው። ዋናው ስትራቴጂ አብይ ስትራቴጂ እንደዚህ ፒራሚድ ላይ እያየ ነው ከላይ ያለውን የምናየው ልክ አብይ ስትራቴጂ ቢሆን ማለት ነው። ቀጥሎ የሚመጣው የመለስተኛ ስትራቴጂ ተፎካካሪን ማዳከሚያ ያለውን ነገር ነው፣ እንደ tactical strategy የሚባለው ማለት ነው። ከዛ በኋላ ደግሞ የዘመቻ ስትራቴጂ ነው። የዕለት ተዕለት ዘመቻ የምናደርግበት ዘመቻ እንግዲህ በጦርነትም ልናስበው እንችላለን። በሌላም ስራ ላይ ልክ የዘመቻ ስራ በስራ ላይ በተግባር ላይ ያለንበትን ስትራቴጂ ማለት ነው። እንደ ዘመቻ ስትራቴጂ ማለት ነው። የዲሞክራሲ ኃይሎች አምባገነኖችን አዳክሞ የሚያጠፋ እና ዘላቂ ዲሞክራሲያዊ ስርዓትን ለመገንባት የሚያስችል አብይ ስትራቴጂ መንደፍ ይኖርባቸዋል። እና ይህ አብይ ስትራቴጂ ደግሞ ተግባራዊ የሚያደርግ በወቅቱ ተጨባጭ ሁኔታዎች ላይ የተመሰረተ የመካከለኛ ጊዜ ወይም የታክቲክ ስትራቴጂ ሊኖራቸው ይገባል። ታክቲካዊ ስትራቴጂዎችን ተግባራዊ የሚያደርጉ ልዩ ልዩ የዘመቻ ስትራቴጂዎች ደግሞ መነደፍ ይኖርባቸዋል። እና እነዚህ ሶስቱ ተደጋግፈው መኖር ይኖርባቸዋል። አብይ ስትራቴጂ፣ መካከለኛ ጊዜ ስትራቴጂ እና የዘመቻ ስትራቴጂዎች ሶስቱም ተደጋግፈው መኖር ይኖርባቸዋል። አንዱ ያለሌላኛው ብዙም ትርጉም አይኖራቸውም። ሶስተኛው የስትራቴጂ ጥናት አካል የስትራቴጂ አፈጻጸም ነው። ይሄ ራሱን የቻለ ትልቅ ክፍል ነው። ዛሬ አላነሳውም፣ ወደፊት እናነሳዋለን። ከሁሉም በላይ አስቸጋሪና ወሳኙ ክፍል አፈጻጸም ነው። በስራ ላይ እንዴት ይውላል ነው። አፈጻጸሙ ደግሞ ከመነሻው ጀምሮ መታቀድ ይኖርበታል። እዚህኛው ላይ አንድ የሆነ ስዕሎችን በዚህ በስዕል ማስረዳት ይሻላል በሚል ይሄኛውን ስዕል ከሌላ ሰው ተውሼ አቅርቤዋለሁ። ወደ አማርኛ ተርጉሜው ብቻ ማለት ነው። የመጀመሪያው የስትራቴጂ አፈጻጸም ራሱ ሂደት ነው። ማንኛውም ስትራቴጂ እንደ ሂደት ነው የምናየው። በአንድ ጊዜ የሚቋረጥ ነገር ሳይሆን ወይም ተፈጽሞ የሚያልቅ ነገር ሳይሆን በተከታታይ የሚካሄዱ፣ በተከታታይ የሚሰሩ ስራዎች ሂደት ነው። በመጀመሪያ የምናስቀምጠው ራዕይ ነው። ምንድን ነው የምንፈልጋት ሀገር? ለምሳሌ የምንወዳት፣ ሁልጊዜ የምንወዳት የምናፍቃት ሀገራችን ኢትዮጵያ፣ ውብ ኢትዮጵያ በአእምሯችን ውስጥ መኖር አለባት። በዚች ኢትዮጵያ ውስጥ ኢትዮጵያውያን በእኩልነት በነፃነት የሚናገሩባት ነች። በዚህ ኢትዮጵያ ውስጥ እንዳሁኑ ጋዜጠኞች ሁሉ ይህን ጻፋችሁ፣ በዚህ ጋዜጣ ላይ እንዲህ አስተያየት ሰጣችሁ ተብሎ 15 ዓመት 20 ዓመት የሚታሰሩባት ኢትዮጵያ አይደለችም። በአእምሯችን በሕሊናችን ውስጥ ያለችው የምንመኛት ኢትዮጵያ ሕዝቧ ተሰዶባት በየጎረቤት አገሩ እስር ቤቶች የሚሟላበት አይደለም። በምንመኛት ኢትዮጵያ ውስጥ እህቶቻችን በአረብ ሀገሮች ውስጥ በቤት ሰራተኝነት የሚተዳደሩባት ኢትዮጵያ አይደለችም። የምንመኛት ኢትዮጵያ ውስጥ በዘር ምክንያት አንተ ከዚህ ነው የመጣኸው፣ አንተ ከሰሜን ነው የመጣኸው፣ አንተ ከደቡብ ነው የመጣኸው ተብሎ አንዱ ሌላውን በጎሪጥ የሚተያይባት አይደለችም። የምንመኛት ኢትዮጵያ አንተ የኖርከው አንተ ከዚህ ቦታ ነው የመጣኸው፣ እዚህ ቦታ ላይ መስራት አትችልም፣ ሂድ ወደ ሀገርህ ተብሎ በገዛ ሀገሩ ውስጥ ሰው ስደተኛ የሚሆንባት ኢትዮጵያ አይደለችም። የምንመኛት ኢትዮጵያ መንገድ ላይ ስንሄድ የኔ ቢጤዎች የሚበዙባት እና ቤተክርስቲያንም ለመሳለም ስንሄድ ወይም ቤተ መስጊድም ስንሄድ ነዳያኑና ለአምልኮት የመጡ ሰዎች እኩል የሚሆኑባት አይደለችም። የምንኖርባት ኢትዮጵያ፣ የምንመኛት ኢትዮጵያ መጽዋቹና ተመጽዋቹ እኩል የሆኑባት አይደለም። እንደው መለየት እስከሚያቅት ድረስ እኩል የሆኑበት ኢትዮጵያ አይደለችም። እንዲህ ያደገች ኢትዮጵያ፣ የተባበረች ኢትዮጵያ እና በህብረተሰቡ መካከል ብሩህ ኢትዮጵያን ማሰብ ነው። ይሄ እንግዲህ ራዕይ የሚባለው ራዕይ የሚባለው ነው። ይሄንን ለማስፈጸም ነው ስትራቴጂዎቹ የሚወጡት። ስትራቴጂዎቹ እንዲህ አይነት ኢትዮጵያ ለመውጣት የፖለቲካ ስርዓቱ መስተካከል አለበት ነው። የፖለቲካ ስርዓቱ እንዲስተካከል ህወሓት መወገድ አለበት ነው። ህወሓት ተወግዶ በምትኩ በተለያዩ የህብረተሰብ ክፍሎች መካከል እርቅን የሚያወርድ እና መተሳሰብን የሚያሰፋ ሀገራዊ ፍቅርና ሀገራዊ ስሜት ያለው መንግስት በዛ ቦታ ላይ መዋል አለበት። ስልጣን መገራት አለበት። ስልጣን የህዝብ መሆን አለበት እና ይሄ መሰረታዊ ጉዳይ ነው። የምናልማት ኢትዮጵያ እንድትመጣ ማለት ነው። እና የምናልማት ኢትዮጵያ እንድትመጣ ህዝብ የስልጣን ባለቤትነቱን ማረጋገጥ አለበት ነው። ይሄ እንዲፈጽም እንግዲህ የአፈጻጸም እቅዶችን እናወጣለን ማለት ነው። ስትራቴጂ እነድፋለን ማለት ነው። ከነደፍን በኋላ ይሄንን በተግባር ላይ እናውላለን ነው። በተግባር ላይ በሚውልበት ጊዜ ተጠያቂነት መኖር አለበት። አንድ ስትራቴጂ በስራ ላይ በሚውልበት ጊዜ የጊዜ ገደብ ሊኖረው ይገባል። እስከ መቼ ድረስ ነው ይሄ ስትራቴጂ እንዲፈጸም የምንፈልገው? እና መቼ ማን አንድ ስትራቴጂ ማን መቼ የት እንደሚፈጸም፣ በተለይም የዘመቻ ስትራቴጂ እያንዳንዱ በዝርዝር ነው መሄድ አለበት። ማን መቼ ምን መፈጸም እንዳለበት ማለት ነው። እና የባለቤትነት ጉዳዮች እርግጠኛ መሆን አለባቸው። ኢትዮጵያውያን ነን፣ ኢትዮጵያ አገራችን ነች፣ እንወዳታለን። እኛ ኢትዮጵያውያን ነን፣ ኢትዮጵያ የኛ ነች፣ የኛ ጉዳይ ነው፣ ያገባናል። እኛ ነን የምንቀይረው እና ሌሎች አይደሉም የሚቀይሩልን። በሀገራችን ያለውን ሀገራችን የተሻለች ማድረግ የምንችለው እኛው ራሳችን ነን። እኛ ባለቤቶች ነን እና በሰራናቸው ነገሮች እኛ ካልሰራንም የምንወቅሰው ራሳችንን ነው።
እንጂ ሌሎችን እያላከክን ወይም ሌሎች እንዲሰሩልን አንጠብቅም። እና ይህንን ደግሞ የሚከታተል የሚመዝን አካል ያስፈልጋል። በትክክል ሰርተናል ወይ፣ ተሰርቷል ወይ፣ ተፈጽሟል ወይ፣ ስትራቴጂ በስራ ላይ ውሏል ወይ፣ የታቀደለት ውጤት ለማፍራት ችሏል ወይ የሚሉት ነገሮች ደግሞ በየጊዜው መመዘን ይኖርባቸዋል። እና ይህን ስናደርግ መልሰን ወደ ስትራቴጂ ማሻሻያ እንሄዳለን። ከምዘና በኋላ ያልተስተካከሉ ነገሮች ካሉ እንደገና ይሻሻላሉ። እንዲህ አይነት ዑደት ውስጥ ይገባል ማለት ነው። እና ይህንን ደግሞ በተሻለ ዝርዝር ደግሞ ምሳሌዎችን ወስጄ ደግሞ በሚቀጥለው ሳምንት አቀርባለሁ። ለዛሬ እዚህ ላይ ጨርሳለሁ። ስላዳመጣችሁኝ አመሰግናለሁ። አስተያየታችሁን ጻፉልኝ። እኔ ታደሰ ብሩ ነኝ። አድራሻዬ ብልጭታ ETHSAT ወይም ethsat.com ወይም ደግሞ ብልጭታ@gmail.com ነው። አመሰግናለሁ።